የአማራ ክልል ታጣቂዎች በጭልጋ ወረዳ ዳዛ ቀበሌ አርሶ አደሮች ላይ ጥቃት ፈጸሙ። የኢትዮጵያና ሱዳን ውዝግብ መካረሩ ተሰማም። የአፍሪካ ህብረት ኢትዮጵያና ሱዳን ከወታደራዊ አማራጭ ወደ ሰላማዊ ውይይት እንዲመጡ ሲል ጥሪ አቀረበም። መንግስት በሚመራው ተቋም ውስጥ ሆነው በህዝቡ ላይ ጥላቻ የሚዘሩ ባለስልጣናቱን በአግባቡ ሳይቆጣጠር የጥላቻ ንግግርና ሐሰተኛ መረጃን መከላከል ላይ ትኩረት ያደረገ ሀገራዊ ምክክር እያደረግኩ ነኝ አለም። ሰላም ጤና ይስጥልን ውድ አድማጮቻችን፣ ዕለታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ይህ ጃኖ ቅማንት ሚዲያ ነው። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። የአማራ ክልል ታጣቂዎች በጭልጋ ወረዳ ዳዛ ቀበሌ አርሶ አደሮች ላይ ጥቃት ፈጸሙ። በዳዛ ቀበሌ ነዋሪዎች ላይ በተፈጸመው ጥቃትም አንድ አርሶ አደር ሲሞት ሌሎች ሶስት አርሶ አደሮች በታጣቂዎች ታፍነው መወሰዳቸው ታውቋል። ትላንት ሰኔ 21 ቀን 2014 ዓ.ም የአማራ ክልል መንግስት አደራጅቶ ወደ ቅማንት የላከው የፋኖ፣ የሚሊሻ፣ የጸረ ሽምቅና የልዩ ኃይል ጥምር ቡድን በጭልጋ ወረዳ ዳዛ ቀበሌ መሎግ ጎጥ የቅማንትን ጥያቄ ትደግፋላችሁ፣ የቅማንትን ኮሚቴም ታግዛላችሁ በሚል ባበይ ገብሬ የተባለን አርሶ አደር ገሎ መሰንበት ንጋቱ፣ አማረ መርሻና ጌቴ አያና የተባሉትን ደግሞ አፍኖ መውሰዱን የቀበሌዋ ነዋሪዎች ለጃኖ ቅማንት ሚዲያ ተናግረዋል። የክልሉን ቅማንትን የማጥፋት እቅድ ተቀብለው እያስተባበሩ ንጹሐንን እያስገደሉና እያሳሰሩ ያሉት የወረዳው የብልጽግና ካድሬዎች ናቸው ሲሉ ነዋሪዎች አክለው ገልጸዋል። የአካባቢው ነዋሪዎች እንደሚሉት ከሆነ በታጣቂዎች በግፍ የተገደለውን ግለሰብ ጨምሮ ሌሎች ታፍነው የተወሰዱት ሶስት ሰዎች በስራ ላይ ያሉ ጥቃት እንደተፈጸመባቸው ታውቋል። በዚሁ በዳዛ ቀበሌ ባለፈው ጥር 30 ቀን 2014 ዓ.ም እርገጭ ተብሎ በሚጠራው መንደር ውስጥ ፋኖና ልዩ ኃይል በፈጸሙት የዘር ማጥፋት ዘመቻ ስድስት ህጻናትን ጨምሮ 14 ንጹሐን ዜጎች በቅማንትነታቸው ብቻ በአንድ ጀንበር መጨፍጨፋቸው አይዘነጋም። በጭልጋ ወረዳ የተጀመረው መንግስታዊ ውንብድና ተጠናክሮ መቀጠሉን የሚናገሩት ነዋሪዎች ዛሬ ሰኔ 22 ቀን 2014 ዓ.ም በዳዛ፣ በተንበራና በባስ ድባብ ቀበሌዎች የአማራ ልዩ ኃይልና የፋኖ ታጣቂ በጋራ በመሆን በህግ ማስከበር ሽፋን ስም በህዝቡ ላይ ከፍተኛ የሰብአዊ መብት ጥሰቶችን እየፈጸሙ ናቸው ሲሉ ገልጸዋል። እነዚህ ወራሪ ኃይሎች የታጋይ ቤተሰቦችንና ደጋፊዎችን በማሳደድ፣ በማሰርና በመግደል ከፍተኛ ስቃይ እያደረሱባቸው ነው የሚሉት የዓይን እማኞች ህዝቡ በዘርና በአረም ወቅት ማሳውን እንዳይንከባከብ እያደረጉት ነው ብለዋል። የዓይን እማኞች አክለውም በየቀበሌው ተሰማርተው ህዝቡን እያሸበሩት ያሉት የመንግስት ታጣቂዎች ማንኛውንም አይነት የአርሶ አደር ህጋዊ የጦር መሳሪያ በመንጠቅ በብር ከ10 ሺህ እስከ 20 ሺህ በመደራደር ለግል ጥቅማቸው እንደሚያውሉትና ገንዘብ መክፈል ያልቻሉትን ደግሞ ወደ መንግስት ካዝና እያስገቡባቸው እንደሆነ ገልጸዋል። ይህ በእንዲህ እንዳለ ባለፈው እሁድ ዘራጌ ቀበሌ ላይ በፋኖና በልዩ ኃይል ታፍነው ሮቢት ከተማ በሚገኘው ፖሊስ ጣቢያ የታሰሩ አርሶ አደሮች ላይ ፖሊስ ክስ ለመመስረት የ14 ቀን የጊዜ ቀጠሮ መጠየቁ ታውቋል። ፍርድ ቤቱም በሮቢት ንዑስ ወረዳ ያለው መርማሪ ፖሊስ አንድ ብቻ በመሆኑ የተጠየቀውን የጊዜ ቀጠሮ ፈቅጃለሁ ማለቱ ተሰምቷል። የንዑስ ወረዳው ፖሊስም ጃኖ ቅማንት ሚዲያ ስማቸውን ጠቅሶ በማንነታቸው ታስረዋል ብሎ ስለዘገበው አንድ ማስረጃ አግኝቻለሁ ሲል ለፍርድ ቤት ማቅረቡ ታውቋል። በዚህ ጉዳይ አስተያየት የሰጡን አንድ የሮቢት ከተማ ኗሪ ፖሊስ ጃኖ ቅማንት ሚዲያ የታሳሪዎችን ስም ጠቅሶ ዘግቧል በማለት ክስ ለመመስረት እንደ ማስረጃ እጠቀምበታለሁ ያለው ከምን አንጻር እንደሆነ ግልጽ ባያደርገውም እስረኞችን በስማቸው ዜና ተሰርቷል ተብሎ ክስ ለመመስረት መሞከር የመንግስትን የአካሄድ ስህተት ከማሳየቱም በላይ ሰዎች በግፍ የታሰሩ መሆናቸውን በግልጽ ያመላክታል ብሏል። የኢትዮጵያና ሱዳን ውዝግብ መካረሩ ተሰማም። በድንበር አካባቢ ግጭቶች መኖራቸውም ታውቋል። በዚህ ጉዳይ ሰፋ ያለ ዝርዝር አለ፣ እንደሚከተለው ይቀርባል።
የኢትዮጵያና የሱዳን የድንበር ውዝግብ ወደ ግጭት መግባቱ ታወቀ። የሱዳንና የኢትዮጵያ ግንኙነት ከአንዳንድ ጊዜ ግጭቶች በስተቀር ሰላማዊ ነበር ማለት ይቻላል። በደርግ ጊዜ መንግስቱ ኃይለማርያም በምዕራብ በኩል ያበጠ ጎማ አለ፣ እርሱንም እንደዚህ አድባሬ እናስተነፍሰዋለን ሲሉ ከመናገራቸው ያለፈ ትልልቅ ጦርነቶች አልተስተዋሉም። በኢህአዴግ ዘመንም ቢሆን በ1989 ዓ.ም በኩምሩክና ጊዘን በኩል ከነበሩት የአጫጭር ጊዜ ውጊያዎች የዘለለ ትልቅ ግጭት ተፈጥሮ አያውቅም። የሱዳን መንግስት በወቅቱ ሰሜን ጎንደር ተብሎ ከሚጠራው የአማራ ክልል ሰፊ ዞን ጋር በሚዋሰነው ድንበር ያላግባብ መሬቴ ተወስዶብኛል በሚል ሲከስ ቆይቷል። የኢህአዴግ መንግስት ጉዳዩን ለመፍታት ግብረ ኃይል አቋቁሞ ብዙ ጥረት አድርጎ ነበር። ይሁን እንጂ ሱዳን ኢህአዴግ ወደ ስልጣን ከመጣ በኋላ የተወሰደብኝን መሬቴን መልሱልኝ እያለች መክሰሷን ቀጠለች። በዚህ የድንበር ውዝግብ ውስጥ እያለች ኢትዮጵያ ለመገንባት ያቀደችው ታላቁ የህዳሴ ግድብ ወደ ተግባር ሲገባ ጉዳዩ እየበለጠ እየከረረ ሄደ።
ይሁን እንጂ በወቅቱ የነበረው የኢህአዴግ መንግስት ሱዳንን በማግባባት ከጎኑ ማሰለፍ በመቻሉ ምክንያት ግብፅ ከግድቡ ጋር በተያያዘ የነበራትን ጫና ማስወገድ ችሎ ነበር። የኢህአዴግ መንግስት ከውስጡ በተፈጠረው መፈረካከስና በህዝቡ ተቃውሞ ከስልጣኑ ተወግዶ አብይ አህመድ ወደ ስልጣን ከመጡ በኋላ ሀገሪቱ በብዙ ዘርፎች አያሌ ውድቀቶችን አስተናግዳለች። በተለይም በዲፕሎማሲው ዘርፍ የገጠማት ኪሳራ የቅርብ ወዳጅ የነበረችው ሱዳን በግድቡ ዙሪያ የነበራትን አቋም ቀይራ ከግብፅ ጎን ተሰለፈች። የወቅቱን ነባራዊ ሁኔታ ያላገናዘበው የብልጽግና መንግስት ከትግራይ ክልል ጋር የገባው ጦርነት የዲፕሎማሲውን ዓለም ሙሉ በሙሉ በሚባል ደረጃ አበላሽቶበታል። በዚህ ምክንያት በኢትዮጵያና በሱዳን መካከል የቆየው መልካም ግንኙነት ተበላሸ። ተወሮብኛል ያለችው መሬቷን ለማስመለስ አደፍጣ መልካም አጋጣሚዎችን ስትጠባበቅ የከረመችው ሱዳን አብይ አህመድ የሚመሩት የብልጽግና መንግስት የግብታዊነት አካሄድ መልካም አጋጣሚውን ፈጠረላት። የሀገሪቱ ዘርፈ ብዙ መጻኢ ሁኔታዎችን ሳያገናዝብ በጭፍን ህወሓትን ካላጠፋው ሙቼ እገኛለሁ በሚል የፖለቲካ ስካር ተገፋፍቶ የትግራይን ጦርነት የፈጠረው ብልጽግና ያለ የሌለ ኃይሉን አሰባስቦና ከኤርትራ መንግስት ጋር ተጋግዞ ዘመቻውን ጀመረ። ይህ የትግራይ ጦርነት ሱዳን ስትጠብቀው የነበረው መልካም አጋጣሚ ነበር። ብልጽግና ከትግራይ ክልል ጋር የጀመረውን ጦርነት አቁሞ ወደ ሱዳን እንደማይዞር አሳምራ ስለተረዳች በኃይል ተወስዶብኛል ያለችውን የአልፋሽጋና አልገዳሪፍ ጠረፋማ መሬቶች በኃይል ወሰደች። ይህንን የሰማው የብልጽግና መንግስት እኛ ከሱዳን ጋር ወንድማማቾች ነን፣ አንጣላም፣ ችግራችን በውይይት እንፈተዋለን፣ አሁን ያለን መሰረታዊ ጠላት ጁንታው ብቻ ነው በማለት መግለጫ ሰጠ። በዚህ የብልጽግና መንግስት ውሳኔ የተበረታታው የሱዳን ጦር አያሌ ተጨማሪ መሬቶችን በኃይል ወሰደ። በወቅቱ በብዙ ኢትዮጵያዊ ዘንድ ይታሰብ የነበረው ብልጽግና ህወሓትን ካጠፋ በኋላ ሱዳንን በቀላሉ ተዋግቶ ያሸንፋታል፣ ስለዚህም ነው የሱዳንን ጉዳይ ወደ ጎን የተወው የሚል ነበር። በሌሎች ወገኖች ዘንድ ደግሞ የኢትዮጵያ መንግስት ከሱዳን ጋር የተፈጠረውን ችግር በሰላማዊ መንገድ ከመፍታት ይልቅ ወደ ኃይል አማራጭ ከገባ ከሱዳን በስተጀርባ ለሚሰለፉ ታሪካዊ ጠላቶች በር ይከፍታል፣ ከህዳሴው ግድብ ጋር ያለው ጂኦፖለቲካም ይበላሻል ሲሉ ተከራክረዋል። ያም ሆነ ይህ የብልጽግና መንግስት ሳያስብበት በግብታዊነት ከትግራይ ጋር የገባው ጦርነት ያልታሰበ አስደንጋጭ ሽንፈትን ስላከናነበው እንደተጠበቀው የሱዳን ጉዳይ ዝም ብሎ ለማለፍ ከመሞከር ይልቅ ምንም አይነት ውሳኔ ማሳለፍ አልቻለም። ከትግራይ ክልል ጋር በገባው አላስፈላጊ የግብታውያን ጦርነት ትልቅ ሽንፈት የተጎናጸፈው ብልጽግና በቀላሉ ከስልጣኑ ሊገረሰስ እንደሚችል ሲረዳ የህልውና ዘመቻ ነው በሚል የክተት አዋጅ አወጀ። ለዚህም በአማራ ክልል ውስጥ የአባቶቻችን የነምኒልክን ታሪክ እንመልሳለን በሚል በየአካባቢው ለተደራጀው ህገወጥ ታጣቂ ፋኖ ቡድን መልካም አጋጣሚ ፈጠረለት። ፋኖ በየውጊያ ግንባሮች ደጀን ቦታ ላይ አድፍጦ ከጦር ሜዳ የሚሸሹትን የብልጽግና መንግስት መከላከያ ሰራዊት አባላትን እየገደለ ከስናይፐር እስከ ድሽቃ እንዲታጠቅ እድሉን ሰጠው። ይህ ፋኖ የተባለው ጽንፈኛ የአማራ ክልል ታጣቂ ቀስ በቀስ አሳምነው ጽጌ ያሳየውን መፈንቅለ መንግስት ለመፈጸም አቅዶ መስራት ጀመረ። ይህን የተረዳው የብልጽግና መንግስት ፋኖን ለማጥፋት በሚል ህግ የማስከበር ዘመቻ ጀመረ። አንዳንድ የፋኖ ቡድን ወደ ምዕራብ አርማጭሆ ወረዳ በመሄድ የአካባቢውን ታጣቂዎች አደራጅተው መንግስት ለሱዳን አሳልፎ የሰጠብንን መሬት እናስመልሳለን በሚል ባለፈው ሰኔ 15 ቀን 2014 ዓ.ም ድንበር በሚጠብቁ የሱዳን ወታደሮች ላይ አደጋ ጥሎ ሰባት ወታደሮችንና አንድ ያልታጠቀ ሱዳናዊን አፍኖ ካመጣ በኋላ በጥይት ደብድቦ ገደላቸው። በዚህም አላበቃም። የተገደሉትን ሱዳናውያን አስከሬን ፎቶ በማንሳት ኢሰብአዊነትን በሚያሳይ መንገድ ማህበራዊ ሚዲያ ላይ ለቀቁት። ይህን የተመለከተው የሱዳን መንግስት ሰኔ 19 ቀን 2014 ዓ.ም የኢትዮጵያ ሰራዊት ድንበር ጥሶ በመግባት ሰባት ወታደሮችንና አንድ ሲቪል ዜጋን አፍኖ ወስዶ በአሰቃቂ ሁኔታ ከገደላቸው በኋላ ኢሰብአዊነትን በተላበሰ መንገድ አስከሬናቸውን ማህበራዊ ሚዲያ ላይ ለቋል። በዚህም ዓለም አቀፍ የምርኮኞች አያያዝን የተመለከቱ ስምምነቶችንና ህጎችን ኢትዮጵያ ጥሳለች ስትል ለተባበሩት መንግስታት አቤት አለች። ሱዳን የኢትዮጵያ መንግስት በዜጎች ላይ ለፈጸመው ጭካኔ የተሞላበት ድርጊት ትክክለኛና ተገቢ አጸፋውን እመልሳለሁ ስትል ዛተች። ባለፈው ሰኞ ሰኔ 21 ቀን 2014 ዓ.ም ጧት የሱዳን መንግስት በካርቱም የኢትዮጵያን አምባሳደር አስጠርቶ ሱዳን ለዚህ አረመናዊ ድርጊት በትክክለኛው ሰዓት ተገቢውን መልስ የመስጠት መብት አላት ሲል መልእክቱን አስተላለፈ።
ከዚህም በተጨማሪ አዲስ አበባ ያለውን አምባሳደሩን ወደ ካርቱም ጠርቶ ሀገሪቱ በቀጣይ መውሰድ ያለባትን እርምጃዎች በተመለከተ መከረ። በተመሳሳይ ቀን ምሽት የኢትዮጵያ መንግስት በውጭ ጉዳይ ሚኒስቴር በኩል ኢትዮጵያ በተፈጠረው ክስተት ከልቧ አዝናለች፣ ነገር ግን ድርጊቱን የፈጸመው የኢትዮጵያ መከላከያ ሰራዊት ሳይሆን በአሸባሪው ወያኔ የታገዘ የአካባቢው ሚሊሻ ነው በማለት የሱዳንን ክስ አጣጣለች። ሱዳን በዚህ የኢትዮጵያ መንግስት መልስ ከመረጋጋት ይልቅ የበለጠ ንዴት ውስጥ ገባች። ሱዳን በዚህ የኢትዮጵያ መንግስት መልስ ከመረጋጋት ይልቅ የበለጠ ንዴት ውስጥ ገባች። እንዴት ነው የሱዳንን ወታደር ክብር በሚያዋርድ መንገድ በአካባቢ ታጣቂ ነው የተማረኩትና የተገደሉት በሚል የሚቀልዱብን በማለት ስሜት ውስጥ የገባው የሱዳን መንግስት ወደ አጸፋ እርምጃ ገብቷል። ባለፈው ሰኞ የግብፅ መንግስት በፕሬዚዳንት አብዱል ፈታህ አልሲሲ በኩል ለሱዳን የሀዘን መግለጫ መልእክት በመላክ የሁለቱን ሀገራት መካረር አባባሰው። አልሲሲ ለጄኔራል አብዱልፈታህ አልቡርሃን በጻፉት ደብዳቤ እንዲህ አሉ። ለሀገራቸው ክብር ሲሉ መስዋዕት መሆናቸውን አይቶ ሁሉን ቻይ የሆነው አላህ ነፍሳቸውን በከፍታ ቦታ በገነት ያኑራት። ለሱዳን መንግስትና ሕዝብ እንዲሁም ለወዳጅ ዘመዶቻቸው መጽናናትን እመኛለሁ። ይህ የአልሲሲ መልእክት ባለፈው ከአውሮፓ ህብረት ዘንድ ስለ ህዳሴው ግድብ ባገኙት ድጋፍ ተበረታትተው ከሱዳን ጋር የጀመሩትን ምክክር የበለጠ ለማጠናከርና ኢትዮጵያን በዓለም አቀፍ ማህበረሰብ ዘንድ ለማዋረድ የታቀደ ነበር የሚሉ ወገኖች አልታጡም። ይህን ተከትላ ሱዳን ለተባበሩት መንግስታት በቃል ብቻ አቅርባው የነበረውን ክሷን ወደ ጽሁፍ ክስ ቀይራ ትላንት ሰኔ 21 ቀን 2014 ዓ.ም የጸጥታው ምክር ቤትን የክስ ማቅረቢያ ቅጽ ሞልታለች። ሱዳን ክሱን ለሚመለከታቸው ሌሎች ዓለም አቀፍ ተቋማትም እንደምታቀርበው አሳውቃለች። የሱዳን መንግስት በዜጎች ላይ ለደረሰው አሰቃቂ ግድያ የአጸፋ እርምጃ እወስዳለሁ ባለው መሰረት በምዕራብ ጎንደር ምዕራብ አርማጭሆ ወረዳ በረከት በኩል ከሰኔ 19 ቀን 2014 ዓ.ም ጀምራ በአየር የታገዘ ከፍተኛ የከባድ መሳሪያ ድብደባ አካሂዳለች። ትላንት ሱዳን ትሪቢዩን የተባለው ጋዜጣ የሱዳን ሰራዊት በረከት ላይ የነበረውን የኢትዮጵያ ወታደራዊ ቤዝና ተሽከርካሪውን በሙሉ ማውደሙን ከዘገበ በኋላ አያሌ ዓለም አቀፍ ሚዲያዎች እየተቀባበሉት ይገኛሉ። ሮይተርስ ዛሬ ጠዋት ባወጣው ዘገባው ይህን የሱዳን ትሪቢዩንን ዜና የሚያጠናክር መረጃ አቅርቧል። አንድ ስማቸው እንዳይጠቀስ የፈለጉ የሱዳን ወታደራዊ ምንጭ ማክሰኞ ዕለት የሱዳን ሰራዊት በአወዛጋቢው የድንበር አካባቢ የሚገኘውን ጀበል ካላ አለበን የተባለውን ቦታ መቆጣጠሩን ሮይተርስ ዘግቧል። በስፍራው የሚኖሩ የዓይን እማኞች የሱዳን ሰራዊት ጀበል ካላ አለበንን መቆጣጠሩንና በስፍራው የነበረውን የኢትዮጵያን ወታደራዊ base ማውደሙን እንደገለጹ የዘገበው ሮይተርስ የወደመው ወታደራዊ base የኢትዮጵያ መከላከያ ሰራዊት ይሁን የፋኖ አልተረጋገጠም ብሏል። አሁን ባለው ሁኔታ በአልፋሽጋ በኩል ሁለቱ ሀገራት ውጊያ ጀምረዋል። በተለይም የሱዳን መንግስት በከባድ መሳሪያና በአየር የታገዘ ማጥቃት መጀመሩ ታውቋል። እስካሁን በኢትዮጵያ በኩል እየተወሰደ ስላለው የአጸፋ መልስ የተባለ ነገር የለም። የሱዳን መንግስት በግልጽ በአልፋሽጋ ጉዳይ መደራደር ብሎ ነገር የለም እያለ ነው። በኢትዮጵያ በኩል ጦሩ ዳር ድንበሩን እንዲከላከል የሚል ይፋ ትዕዛዝ አልተሰጠም። በሌላ በኩል የአፍሪካ ህብረት ሁለቱ ሀገራት ወደ ድርድር ይምጡና ችግራቸውን በሰላማዊ መንገድ ይፍቱ፣ ጦርነት ለማንም አይበጅም ሲል ጥሪ አቅርቧል። ይህ የአልፋሽጋው ግጭት ከቀጠለ የኢትዮጵያ ህዳሴው ግድብ ዕጣ ፈንታ ምን ሊሆን ይችላል? ምንስ ተጽዕኖ ሊደርስበት ይችላል? ሁለቱ ሀገራት ጉዳያቸውን ወደ ሰላማዊ መድረክ አምጥተው መፍታት ካልቻሉ የግብፅ ፍላጎት ምን ሊሆን ይችላል? ምናልባትም ሱዳንን ደግፋ ልትዋጋ ትችል ይሆን? በአሁኑ ሰዓት ሁለቱ ሀገራት ማለትም ሱዳንና ኢትዮጵያ በውስጣዊ አለመረጋጋት ምክንያት የፖለቲካና ኢኮኖሚያዊ ቀውስ ውስጥ ገብተው እየዳከሩ ያሉ ሀገራት ስለሆኑ በጦርነቱ መግፋት የበለጠ ቀውሳቸውን አባብሶ የመንግስት ስርዓትን እስከ መቀየር ሊያደርስ የሚችል ለውጥ ሊፈጥር አይችልም ይሆን? ወዘተ የሚሉ ጥያቄዎች በቀጣይ ሂደቶች እየታዩ የሚመለሱ ይሆናሉ።
መንግስት በሚመራው ተቋም ውስጥ ሆነው በህዝቡ ላይ ጥላቻ የሚዘሩ ባለስልጣናቱን በአግባቡ ሳይቆጣጠር የጥላቻ ንግግርና ሐሰተኛ መረጃን መከላከል ላይ ትኩረት ያደረገ ሀገራዊ ምክክር እያደረግኩ ነኝ አለም። ዛሬ ሰኔ 22 ቀን 2014 ዓ.ም የጥላቻ ንግግርና ሐሰተኛ መረጃን እየታገል የዲሞክራሲ ስርዓት እንገንባ በሚል መሪ ቃል በአዲስ አበባ እያካሄድኩ ነው ብሏል። የሀገሪቱን ጠቅላይ ሚኒስትር ጨምሮ ዲያቆን ዳንኤል ክብረትና አገኘሁ ተሻገር የተባሉ የብልጽግና ባለስልጣናት በትግራይና በሌሎች ህዝቦች ላይ ያን ያክል ጥላቻ ሲዘሩ ከፍተኛ የሚዲያ ሽፋንና ሞራል ሲሰጥ የከረመው የመንግስት ኮሚኒኬሽን ጽሕፈት ቤት ዛሬ የጥላቻ ንግግርና ሐሰተኛ መረጃን ለመከላከል የሚያስችል ሀገራዊ ምክክር እያደረግኩ ነው ማለቱ ግርምትን ፈጥሯል።
ይህ ህዝብ የመላ ኢትዮጵያ ህዝብ ጠላት ነው። ይህ ህዝብ የኦሮሞ ጠላት ነው። ይህ ህዝብ የአፋሩ ጠላት ነው። የጋምቤላ ጠላት ነው። የሶማሌው ጠላት ነው። ስለሆነም በጀመርነው ልክ ይሄን ኃይል እጅግ በጀግንነት መንፈስ ልንፋለመው ይገባል ማለት ነው።
መንግስት ከሐሰተኛ መረጃ ስርጭት ጋር በተገናኘ ከፍተኛውን ድርሻ እንደሚወስዱ የሚነገርላቸው ፋና፣ ኢቲቪና ዋልታ በሱ ስር እንደሚተዳደሩ የዘነጋው ይመስላል የሚሉ አስተያየት ሰጪዎች ከትግራይ ጦርነት ጋር በተያያዘ የብልጽግና ሰራዊት የትግራይን ኃይሎች ደመሰሰ በማለት በጠራራ ፀሐይ ህዝቡን ለመሸወድ ሲጥሩ መቆየታቸውንና አሁንም ከዚህ ድርጊታቸው እንዳልተቆጠቡ ይናገራሉ። አቶ አገኘው ተሻገርና ዲያቆን ዳንኤል ክብረት የትግራይን ህዝብ በሰይጣን መስለው ጥላቻ ሲነዙ የነበሩት በኢትዮጵያ መገናኛ ብዙሃን ስር በሚተዳደሩ የመንግስት ሚዲያዎች እንደነበር ያወሱት አስተያየት ሰጪዎች ምናልባትም የጥላቻ ንግግሮችና ሐሰተኛ መረጃዎች ከመንግስት ተቋማትና ማህበራዊ ሚዲያዎች ውጪ ተሰራጭተዋል ከተባለ ሀገር እንመራለን ብለው ከተቀመጡት አካላትና ሚዲያዎቻቸው የተረፈ ነው ብለዋል።
እንደምታውቁት ሰይጣን ከወደቀ በኋላ ሰይጣን የሚመስል ሌላ አልተፈጠረም። ከሰይጣን የመጨረሻው ሆኖ የቀረው እነሱም የመጨረሻው ሆኖ መቅረት አለ። ይሄን ሊደግም የሚችል እንዲህ አይነት አረም ሊያፈራ የሚችል ምንም አይነት መሬት መፈጠር የለበትም እዚች ሀገር። ስለዚህ ሁልጊዜም ቢሆን ለልጆቻችን ከዚህ በኋላ የክፉ ነገር ምሳሌ የማስፈራሪያ ማድረግ ያለብን እነሱ ነው። ልጆቻችንን እንዲህ ካደረግ ጭራቅ ይበላሃል ብለን ነበር የምናስፈራራቸው። አሁን የጭራቅ ዘመን ማለፍ አለበት። እነሱ ይበሉሃል ብለን ነው መናገር ያለብን። ማስፈራሪያ ነው መሆን ያለባቸው። ሰው እንዳይደግመው፣ እንደነሱ አይነት ሰው ዳግም እንዳይፈጠር እዚች ሀገር እንዳይታሰብ ከመዋቅራዊ ቦታቸው ብቻ አይደለም ማስወገድ ያለብን፣ ከሰው ሕሊና፣ ከሰው ልቡና ውስጥ፣ ከታሪክ መዝገብ ውስጥ ነው ተፍቆ መጥፋት ያለባቸው።
ከመጣው አዲስ ነባራዊ ሁኔታ ጋር በተስማማና በተጣጣመ መልኩ ሐሰተኛ መረጃና የጥላቻ ንግግርን ለማራቅ መታገል ያስፈልጋል ያሉት የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ አሸባሪውን የትግራይ ጁንታ ደምስሰነዋል፣ ኦነግ ሸኔንም ራሱን የማይከላከልበት ደረጃ ላይ አድርሰነዋል እያሉ ደጋፊዎቻቸውንና ራሳቸውን ሲያታልሉ የከረሙበትን የጥላቻ ንግግርና የውሸት መረጃ የዘነጉት ይመስላሉ። የአፍሪካ ህብረት ኢትዮጵያና ሱዳን ከወታደራዊ አማራጭ ወደ ሰላማዊ ውይይት እንዲመጡ ሲል ጥሪ አቀረበም። የአፍሪካ ህብረት ኮሚሽን ሊቀመንበር የሆኑት ሙሳ ፋኪ ዛሬ ለሁለቱም ሀገራት ባቀረቡት ጥሪ የተፈጠረውን የድንበር ግጭት በሰላማዊ መንገድ ለመፍታት ወደ ውይይት መምጣት አለባቸው ብለዋል። ሊቀመንበር ሙሳ ፋኪ ባወጡት መግለጫ በሱዳንና ኢትዮጵያ ድንበር እየተባባሰ የመጣውን ወታደራዊ ፍጥጫ በትኩረት እየተከታተልኩት ነው ብለዋል። ሙሳ ፋኪ አክለውም ሁለቱ ሀገራት ከወታደራዊ እርምጃ ታቅበው በአፍሪካ ህብረት የወሰን ፕሮግራም በኩል ችግራቸውን በድርድር እንዲፈቱ ሲሉ አሳስበዋል። የሱዳን መንግስት በ1902 እና በ1975 የተፈራረምናቸው የወሰን ማካለል ስምምነቶች በቂ በመሆናቸው በአልፋሽጋ ጉዳይ ምንም አይነት ድርድር አልቀበልም ብሏል። የኢትዮጵያ መንግስት ጉዳዩን በድርድር ነው መፍታት ያለብን ሲል መቆየቱ ይታወሳል። ሙሳ ፋኪ ያቀረቡት የተደራደሩ ጥያቄ የኢትዮጵያን ፍላጎት የሚደግፍ በመሆኑ ሱዳን ይህን ተቀብላ ወደ አዲስ የወሰን ድርድር የመቀመጧ ዕድል ከዚህ ግባ የሚባል አይደለም የሚሉ ወገኖች ሁለቱ ሀገራት ወደ ከፋ ጦርነት ሊገቡ ይችላሉ ሲሉ ስጋታቸውን ገልጸዋል። በተያያዘ ዜና ህወሓት የብልጽግና መንግስት በሱዳን ወታደሮች ላይ የፈጸመውን ወንጀሉን በህወሓት ለማላከክ መሞከሩ የተለመደ ቅጥፈት ነው ሲል ውንጀላውን ውድቅ ማድረጉ ታውቋል። ጉዳዩን አስመልክቶ የኢትዮጵያ መንግስት የውጭ ጉዳይ ሚኒስትር በተፈጠረው ክስተት አዝኛለሁ፣ ድርጊቱን የፈጸመው በአሸባሪው ህወሓት የሚታገዝ የአካባቢው ሚሊሻ ነው ማለቱ ይታወሳል። ውድ አድማጮቻችን ለዛሬ የነበሩ መረጃዎች እነዚህ ይመስሉ ነበር። መልካም ጊዜ ይሁንላችሁ።